ምን አይነት የቅባት ደረጃ ላይ ነው ያለሁት ብላችሁ ጥያቄ ካለባችሁ ይሄ ቪዲዮ በፍጹም እንዳታልፉት። መንፈሳዊ level ኣችሁን አሁን ልነግራችሁ ነው። ከምነግራችሁ ተነስታችሁ ራሳችሁን ማሳደግ ትችላላችሁ። ይህ ቪዲዮ ለብዙ ሰው እንዲደርስ copy link በማድረግ ቪዲዮን ጫን ብላችሁ ቀይ ቀዩ ምልክት በመንካት ቢያንስ ለ30 ሰው share አድርጉት። ሶስት ነገሮች ነግራችኋለሁ። የመጀመሪያው የመንፈሳዊነት level ኣችሁን እንድታውቁት በደንብ አድርጋችሁ ስሙኝ። የመጀመሪያው የእምነት level የሚባል ነው። ታውቃላችሁ፣ የእግዚአብሔር ቃል ማንም ቢያምን እንደሚሆን የእግዚአብሔር ቃል ተናግሯል። ለምሳሌ አንድ ሰው በእምነት ደረጃ ውስጥ እያለ አጋንንት ሊያስወጣ ይችላል፣ ደዌ ሊፈወሱ ይችላሉ፣ ብዙ ነገሮች እግዚአብሔር ሊያደርግ ይችላል። ግን የእምነት level አለ፣ በእምነት የምትንቀሳቀሱበት ማለት ነው። የትኛውም ክርስቲያን እጅ በመጫን ደዌ ሰዎች ነፃ እንደሚወጡ ጌታ ተናግሯል። ልሳን እንደሚናገር ጌታ ተናግሯል። አጋንንቶችን ነፃ እንደሚያወጣ ጌታ ተናግሯል። ይህ በእምነት የሚሆን ነው። ደግሞም እባብንም እንደሚይዙ ጌታ ተናግሯል። ይህ የእምነት level ነው። ነገር ግን ይህ የእምነት level ሁል ጊዜ በምታደርጉትና ይህንን መንፈሳዊ level ኣችሁን በምታንቀሳቀሱት ጊዜ በቅድስና እግዚአብሔርን በመፍራት በእምነት ውስጥ ይህን ስታንቀሳቀሱ በዚሁ እምነት ውስጥ እግዚአብሔር አንድ ነገር ይጨምርላችኋል። ይህም ደግሞ ሁለተኛው level እና ሁለተኛው step ነው። ይህም ቅባት የሚባልበት step ነው። ቅባት የሚባልበት step ማለት gift ነው። ለቤተ ክርስቲያን የሚሰጡ ቅባቶች አሉ፣ የጸጋ ስጦታዎች አሉ እና ቅባቱ ራሱ በእናንተ ውስጥ ያንን ማምጣት ይጀምራል። ለምሳሌ አንድ አማኝ በእምነት ውስጥ በጥሩ ሁኔታ ሲንቀሳቀስ እግዚአብሔር gift ወደሱ ያመጣለታል፣ ቅባትን ወደሱ ያመጣለታል። ስለዚህ ይሄ ሁለተኛው level ነው፣ የቅባት level የሚባሉ። ለምሳሌ አንድ ሰው ታምራትን ማድረግ ሊቀበል ይችላል። ለምሳሌ አንድ ሰው ልሳንን መተርጎም ሊቀበል ይችላል። ለምሳሌ አንድ ሰው ትንቢትን መናገር ሊቀበል ይችላል። እነዚህ የቅባቱ ስጦታዎች ናቸው፣ ወይንም የጸጋው ስጦታዎች ናቸው። እነዚህ የሚመጡት እምነት level ላይ በስነ ስርዓት እግዚአብሔርን በመፍራት በቅድስና ስትመላለሱ ሁለተኛው ቅባት level ያመጣቸዋል። ሶስተኛ የሚባለው level ደግሞ የክብር level ነው፣ ወይንም glory የሚባለው level ነው። ያ ደግሞ ራሱ person ኑ ራሱ God ራሱ እግዚአብሔር እናንተ በምትቆሙበት ስፍራ ሁሉ ቆሞ የሚሰራበት ማለት ነው። እናንተ ለምልክት የሚጠቀምበት ማለት ነው። የትም ቦታ እናንተ ትቆማላችሁ፣ እሱ ራሱን ይገልጣል። የትም ቦታ እናንተ ብቻ ትቆማላችሁ፣ ሰዎች ከተቀመጡበት አንካሳው ሊዘል ይችላል፣ እውሩ ሊበራ ይችላል። እናንተ ምንም አታደርጉም፣ ቆማችሁ የእግዚአብሔር ክብር የእግዚአብሔር ዳመና ግን እቤቱን ይሸፍነዋል። ለዛ ነው ሰለሞን ቤተ መቅደሱን ሰርቶ ከጨረሰ በኋላ የእግዚአብሔር ክብርም ቤተ መቅደሱን ሞላው ይላል። የእግዚአብሔር ክብር ቤተ መቅደስን ሞላው ማለት ሁሉም ሰው ለምልክት ነው እኛ የምንቆመው። ራሱ ነው ጉባኤውን የሚሰራው፣ ራሱ ነው የሚጎበኘው፣ ራሱ ነው የሚነካው፣ ራሱ ነው የሚያስተምረው፣ ራሱ ነው የሚገልጠው። ወደዚህ level ለመምጣት ግን የእምነትን level መጀመሪያ መጠበቅ አለባቸው። ከዛስ gift ይመጣል፣ የቅባት level አለ። የትንቢቱ ዓለም ሊመጣላችሁ ይችላል። የጸጋው ስጦታ በእናንተ መገለጥ ይጀምራል። የዛን ሰዓት ጨርሳችኋል ማለት አይደለም። ሶስተኛ የክብር level የሚባል አለ። እነዚህ ሶስት step ኦች በመቀጣጠል ውስጥ እግዚአብሔርን በመፍራት ውስጥ ከቆያችሁ እግዚአብሔር ወደ glory ው ዓለም ያመጣችኋል። እስቲ ህይወታችሁን check አድርጉት። እናንተ የቱ ጋር ነው ያላችሁት? በእምነት የተንቀሳቀሳችሁ ከሆነ ማሳደግ ትችላላችሁ። በእምነት ውስጥ እናንተ ስትጠነክሩ እግዚአብሔር የቅባት level ያመጣላችኋል። ቅባቱ level ውስጥ ካላችሁ ደግሞ አሁንም እግዚአብሔር አንድ ነገር ይጨምርላችኋል። የክብርን level ይጨምርላችኋል። ጌታ ኢየሱስ በኃይል በክብሩ ይንካችሁ፣ አይኖቻችሁን ይክፈትላችሁ፣ ይጨምርላችሁ፣ ያሳድጋችሁ። በኢየሱስ ስም ብዬ ባረኳችሁ። ተባረኩ።